እዚህ አካባቢ ያለው ነገር ምንድነው? መሰረታዊ ችግር ምንድነው የሚለውን ነገር ላይ ለማንሳት ሞክራለሁ። እዚህ ያለው አካባቢ ችግር ምንድነው የሚለው ነገር ላይ ህዝቡ እንደ ህዝቡ ምንድነው እያነሳ ያለው? አሁን ለምሳሌ እኔ የመጣሁበት ቀቤና ብሔረሰብ እንደ ብሔረሰብ የሚያነሳቸው በርካታ ነገሮች አሉ። ያ ነገር ለምንድን ነው የተነሳው? ምክንያቱ ምንድነው የሚለው ነገር ላይ በደንብ ማየት ይፈልጋል። የቀቤና ወረዳ የቀቤና ህዝብ የልዩ ወረዳ ጥያቄ ጠይቀዋል። ያንን ጥያቄ ሊጠይቅ ገፊ ምክንያቶች ምንድነው በምንልበት ሰዓት አግላይነት አለ። ዛሬ ተናግረን ማንጨርሰው በርካታ አግላይ የሆኑ ምክንያቶች አሉ። ያንን ደግሞ እርሶ ይፈቱልናል ብለን ቁጭ ብለን እየጠበቅን ነው። ወደፊትም ተስፋ እናደርጋለን። ብልጽግና ጊዜ ሰተነው ጊዜ ከሰጠነው በርካታ ነገሮችን ይፈታል ብለን ነው እየጠበቅን ያለ ነው። አሁን እዚህ አካባቢ እየተነሳ ያለው ችግር ማን ነው የሚፈጥረው? ችግሩ ከማን ነው በሚባልበት ሰዓት ላይ ቅርብ ያለው እየመራ ያለው አመራሩ ነው የመራ ያለው። አመራሩ እውነት አምኗል ወይ? አሁን ወልቂጤ ላይ አሁን ጉራጌ ዞን ተብሎ የሚነሳው ነገር ላይ መታረም አለበት። እየተነሳ ያለው ወልቂጤ በከፊሉ ትንሽ ወልቂጤ ነው። ረብሻም እያስነሳ ያለው ማን ነው? አመራሩ ራሱ ነው። ሌላው የባለፈው እናንሳ። ባለፈው እዚህ ከተማ ላይ ሽፋኑ ውሃ ነው፣ ፊት ለፊት ውሃ ነው። ጀርባው ግን የክልል አጀንዳ ይዘው እናቶች፣ ሴቶች ውሃ ነው ውጡ ተብለው መጨረሻ ላይ ግን ባነር ተሰቅሎ ነው የሪፈረንደሙ ቀን መች ነው ተብሎ ነው ባነሩ የወጣው። የውሃው ሽፋን ነው። የወልቂጤ ከተማ ውሃ ችግር ዘንድሮ የተፈጠረ ችግር ነው ወይ? አይደለም። በርካታ ጊዜ የተፈጠሩ ችግር የውሃ ችግር አለ።
እኔ የምናገረው የተጎዳነው የልማት ጉዳይ ለማስረዳትና ልማታችን እኛ የጉራጌ ህብረተሰብ አልሚ ነው፣ አጥፊም አይደለም፣ እንግዳ ተቀባይ ነው። ከአጠቃላይ ከኢትዮጵያ ህዝብ ተባብሮ ተቃቅፎ ተዋዶ በየትኛውም አካባቢ ብሔር ሳይለይ የሚኖር ህዝብ መሆኑን እርሶ ይረዳሉ። እናም ሌላውም ይረዳል። እኔ ሽማግሌ ነኝ። በተለያየ አካባቢ ዙሪያ አይቻለሁ። የልማት ጥማት አለብን። ውሃ የለም፣ የመንገድ ችግር አለ፣ ኮሌጅ የለም፣ ትምህርት ቤት ማለት ነው። ያው በቂ የመምህራን ማጎልበት ኮሌጅ ባለመኖሩን ልጆቻችን እየወደቁ ወደ ኋላ እየቀሩ ነው ያሉት። ኮሌጅ እንዲኖረን መንገዶቹ እንዲሰሩልን እነዚህ ነገሮች እንዲፈቱ ለማሳሰብ በስተቀር የእርሶን ድዋ እናደርጋለን፣ ልማቱ በጉጉት እንጠብቃለን የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
የሰላም ዋጋ ምን ያህል ነው ቢባል ያው ሰላም ያጣ ያውቀዋል። ምንም እንኳን እኛ ወልቂጤ ላይ ባንሆንም ወልቂጤ በሚፈጠረው ነገር እኛም እንቅልፍ የለንም። ምን ይሆን ይሆን፣ ምን እንሰማ ይሆን፣ ምን ይፈጠር ይሆን እያለን የዕለት ተዕለት ጭንቀታችን እንግዲህ ያው አላህ ነው የሚያውቀውና ይሄ ሰላም መስፈን መቻል አለበት። በቃ ሰላም ማጣት በሌለብን ጉዳይ ሰላም ማጣት የለብንም። በንግግርና በውይይት መፍታት የሚቻል ነገር ሰላም በማጣትና ህይወት በማጣት ህይወት ለስንት ነገር እንገብር። የሀገር ጉዳይ ህይወት ከገበርን ለዚህ ጉዳይ ህይወት የሚያስገብር ነገር ምንም የለም። በውይይት የሚፈታ ጉዳይ ነው። ስለዚህ ሰከን ባለመልኩ እዚህ ቤት ሁሉም መሰረት ያለው የሃይማኖት አባቶች፣ ሽማግሌዎች፣ ምሁራን ሁሉም አለና እኔ በውይይት ብንፈታው የሚል ነገር ነው ያለኝ። በአንድ ወቅት በፖለቲካ የጥያቄ ጉዳይ እኛ ወረዳ ላይ በተከሰተ ነገር 3 አመት ቆመን ጠብቀናል። በተፈጠረው ግርግር የትኛውም የመንግስት መዋቅር ወደ ቀበሌ አይገባም ተብሎ፣ አንድም የመንግስት ስራ አይሰራም ተብሎ ልማታችን 3 አመት ነው ወደ ኋላ የቀረው። ዛሬ እናካክስ እንኳን ብንል ጊዜው ሄዶብናል። ሌላው አካባቢ ሲለማ እኛ የመልማት ጥያቄያችን ብዙ ጉለቶች ነው ያሉት እንደ ወረዳ እንኳን ስናይ ማለት ነው። ስለዚህ ይሄ ጉለት የሚሞላበት ክፍለ ጊዜ በግርግርና በማይሆን ነገር ማሳለፉ እኔ በሰከነ መልኩ ብንፈታው የሚል ነገር አለኝ።
የማረቆ ማህበረሰብ መሰረታዊ የሚላቸው ሁለት ሶስት ጥያቄዎች አሉ። የመጀመሪያው ጥያቄ በአዲሱ ክላስተር የማረቆ የልዩ ወረዳ ጥያቄ ይመለስልኛል ብሎ የሚጠብቅ ወረዳ መሆኑ፣ ህዝብ መሆኑ፣ እኛ ህገ መንግስቱ ብሔረሰቦች ነን ተብለን ህገ መንግስቱ ያጎናጸፈንን መብት መጠቀም እንፈልጋለን። ለምን? እንደ ማንኛውም ብሔረሰብ ብሔር ስለሆን ማለት ነው። So እኛ ደግሞ በልዩ ወረዳ መደራጀታችን በማንነታችን፣ በባህላችን፣ በቋንቋችን መተዳደር ስለምንፈልግ ነው። ሲቀጥል ክቡር ጠቅላይ ሚኒስትር፣ ወደ ልማቱ ደግሞ ሲሄድ ማረቆ ላይ በሆስፒታል እጦት እናት ዛሬ ትሞታለች። ዛሬ ማረቆ የሚታከመው ባቱ ሆስፒታል ላይ ነው። ያውም የተረፈች እናት የምትታከመው ከደረሰች ባቱ ሆስፒታል ላይ ነው።
ዞኗ ኋላ ቀር የተበላ ቁብ ሆነች። ሁልጊዜ መንገድ ይመጣል ይባላል፣ የለም። የተጀመረ ፕሮጀክት አለ እዚህ ከሬብ የሚባል በውሃ የተጀመረ ከሬብ አለ። የክልሉ አስተዳዳሪ ጠቅላይ ማነው የጀመሩት ነበረ። አሁን ቀረ፣ ቆመ። ጉራጌ እኮ ልስራ ነው የሚለው። አሁን ልስራ፣ ውሃ አለን፣ አገር አለኝ፣ ልስራ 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 ነው። ዞናችን ጉራጌ ብቻ ሳይሆን ዞኑን አብረን እንልማ ነው። አሁን እኛ ጥያቄያችን የልማት ጥያቄ አሁንም የልማት እጃችን ወደ ልማት እንዘርጋ ነው። ስጡን ብቻ አይደለም፣ እኛ የምንታከልበት ጉራጌ ዞኑ ይታከላል። የስራ ሰው ነው፣ ልስራ ነው። ከሰማይ ወርዶልኝ በአውሮፕላን ጫኑልኝ አይልም። ልስራ፣ ልማት ይዘርጋልን፣ ልጆቻችን ልማት ላይ ይሳተፉ፣ የተማሩ ተምሮ ወደቀ ልጅ ይስራ፣ ስራ ውስጥ እናስገባው ነው። የድንጋይ መፍለጫ ብረት የለንም እዚያ አይደለም ሌላ እንጨታችን የምንቆርጥበት ከአዲስ አበባ ነው ብረታ ብረት የምናመጣ። ሞረድ ከአዲስ አበባ ገዝተን ነው። እኛ አንድም ፋብሪካ የሌላት ዞን፣ ከቀድሞ ጀምሮ ያላለፈለት ዞን ይሄ ዞን ያሳዝናል።
ጉራጌ ክልል መሆን አለበት ብለን ጉራጌ ክልል ጠይቋል። ጉራጌ ክልል ከጠየቅን በኋላ ቁጭ ብለን እንዴት መሆን አለበት፣ ምን እንመስላለን፣ የጉራጌ የክልልነት መስፈርቱ እናሟላለን ወይ፣ እንችላለን ወይ የሚለው ነገርም በደንብ መመከር ስላለበት ማለት ነው፣ መነጋገር ስላለብን ማለት ነው። በመቀጠል መንገድ እንዲዘጋ የሚያደርገው ማን ነው? እኔ የመጣሁት በምስራቅ መስቃን ወረዳ ወይም በኢንሴኖ ከተማ አስተዳደር ነው የመጣሁት። እንደ ኢንሴኖ ከተማም እንደ ምስራቅ መስቃን ወረዳም ክላስተር መሆን አለብን። ክላስተሩ ያዋጣናል። ከጎረቤት ማህበረሰቦቻችን ጋር ተፈቃቅረን እንኖራለን። አንድ ከመሆን ሁለት፣ ከሁለት ከመሆን ሶስት ይሻለናል። ስለዚህ አሁን ወደ ልማቱ ስገባ ልማት በፌዴራል መንግስት ማልማት ያለበት ነገር ያለማል፣ በዞን ደረጃ ማልማት ያለበት ነገር ያለማል፣ በወረዳ ደረጃ ማልማት ያለበት ነገር ያለ ሁሉንም እኛ ለፌዴራል መንግስት እንደኔ ለፌዴራል መንግስት አልወረውርም። መስጠት ያለብኝ ነገር እሰጣለሁ፣ መውሰድ ያለብኝ ነገር ወስዳለሁ። ሰላሙ ግን 24 ሰዓት በሰላሙ ልንዘክር ይገባል። ቡናም ስትጠጣ ከጎረቤትም ከጓደኛም ጋር ስንሄድ የሰላም ምንነት መንገር አለብን።
እኛ እንደ ጉራጌ ሕዝብ አሁን በርካታ የምንታወቅባቸው እሴቶች አሉ። የምንታወቅባቸው በርካታ ጥሩ ጥሩ ነገሮች አሉ። እነሱ ተረስቶ እኛን ከህዝብ ከአንዱ ተወንድም ህዝብ ጋር ለመነጠል፣ ከመንግስት ጋር ለመነጠል የሚደረጉ ነገሮች ትክክል አይደሉም፣ መታረም መቻል አለባቸው። ይሄን የለውጥ መንግስት ለማምጣት ጉራጌ ብዙ መስዋዕትነት ከፍሏል። ከባለሀብት፣ ገበሬው፣ ማህበረሰባችን በሙሉ ይሄን ለውጥ ለማየት እንዲህ በነጻነት ለመናገር ለመቻል የልማት ስራዎችንም ለማምጣት ብልጽግናን በተባበረ ድምጽ የመረጠበት ሁኔታዎች አሉ። ብልጽግና አሸንፎ እንዲወጣም ድጋፍ ሲያደርግ የነበረበት ሁኔታ አለ። ስለዚህ እኛን ከአንዳንድ ሰዎች ውስጥ እየገቡ ለመነጠል የሚያደርጉት ነገር እንደማይቻል፣ እኛን ከመንግስት ለመነጠል የሚደረገው ነገር መቼም ተግባራዊ ሊሆን እንደማይችልና እንደማይቻል የማህበረሰባችንም ሀሳብ እንዳልሆነ በዚህ አጋጣሚ እንዲረዱልን እፈልጋለሁኝ።
ከዛ ውጪ የክልልነት ጥያቄውን ቢሆን እኛ ስንጠይቅ ሁላችንም ስንጠይቅ ነበረ። የክልልነት ጥያቄውን ስንጠይቅም አንደኛ ማንነታችንን ለማሳደግ፣ ባህላችንን ለማሳደግ ታሳቢ በማድረግ ነው። ይሄ ብልጽግናችን ይመልስልናል። ባህላችን፣ ቋንቋችን ያደገበት ሁኔታ የለም። ቋንቋችንን ለማሳደግ፣ ባህላችንን ለማሳደግ፣ የቱሪዝም ስራዎችን ወደ አካባቢያችን ለመሳብ ይጠቅመናል በሚል ታሳቢ እንደሆነ፣ ከዛ ውጪ የልማት ተጠቃሚ መሆን እንችላለን። አሁን የምናነሳቸውን የውሃ፣ የመንገድ ችግሮችን ምናልባት ክልልነት ብናገኝ እነዚህን ጥያቄዎች መመለስ ይቻል ይሆናል በሚል የተጠየቀ ጥያቄ እንደሆነ፣ ከዛ ውጪ ደግሞ ሶስተኛ የመልካም አስተዳደር ችግሮች አሉ። በየዞኑ በየወረዳው ሲታይ አንዳንድ ጥያቄዎችን ለማስፈጸም ባለሀብቶቻችንም ምናልባት ቀረብ ብሎ ቢሮክራሲ አካባቢ ያሉ ችግሮች ወደ ሐዋሳ ርቀቶች አሉ። እነዚህን ይቀርፉልናል በሚል እንጂ ጥያቄ እየጠየቅ ነው። ከዛ ውጪ ደግሞ ያው ህገ መንግስታዊ መብት ነው ችግር የለውም በሚል እንጂ እኛ ከመንግስት ለመነጠል ወይ ሌላ ነገር ሳይሆን እነዚህ ጥያቄዎቻችን በአንጻራዊ ሊመለሱልን ይችላሉ በሚል ታሳቢ ያደረጉ እንደሆነ ቢታይ ጥሩ ነው የሚል ነገር አለኝ። ከዛ ውጪ ግን እንደ አጠቃላይ አሁንም ከቤቱም የተነሱ ሀሳቦችንም ስናይ መሰረታዊ የሆነ የልማት የመልካም አስተዳደር ችግሮች አሉብን። እነዚህ መፈታት አለባቸው። በእኔ እምነት መንግስት ብቻ ይፈታል ብዬ አላስብም። ሁላችንም ግን ተረባርበን እዚህ አካባቢ ላይ ያሉ ችግሮች ቢፈቱ ጥሩ ነው በራስ ጥረት። ስለዚህ እኛም እንደ ጉራጌ ሁላችንም ሳንከፋፈል ለዘመናት አብረን መጥተናል። ባህላችን ተመሳሳይ ነው። አስተዳደሩም ይሁን የተፈጠሩ ችግሮች ይኖራሉ። ፍትሃዊ ተጠቃሚነት አካባቢ እዚህ አካባቢ ላይ ያሉ ችግሮችን እየፈታን አንድነታችንን ህልውናችንን ማስቀጠል መቻል አለብን። ተነጣጥለን ምንም ውጤት ልናመጣ አንችልም። ጠንካራም ልንሆን አንችልም። ነገ አሁን ባይቻል ነገ ከነገ ወዲያ የተሻለ አደረጃጀት ሊፈጠርም የሚችልበት ሁኔታዎች አሉ። ያንን ጥያቄ እንኳን በተደራጀ ኃይል መጠየቅ አንችልም። ስለዚህ የሚያዋጣን ህልውናችንን ማስጠበቅ፣ አንድ ሆነን መቀጠል ስለሆነ እዚህ አካባቢ ላይ እርስዎም በተቻለ አቅም ቢያግዙን፣ ያሉ ችግሮቻችንን ተነጋግረን እርስ በራስ ብንፈታ የሚል ሀሳብ አለኝ።
አደረጃጀትን በተመለከተ ማህበረሰቡ ለምን አነሳ የሚለው ነገር ስንነሳ ማህበረሰቡ ያነሳበት መነሻ ግልጽና ግልጽ ነው ብዬ አስባለሁ። ምንድነው ይሄንን ጥያቄ ያመጣበት? እንደምታውቁት እርሶም እንደሚሉትና እንደሚረዱት መደመር ለጉራጌ አይነገሩም ብለው ነበረ። ባለፈው በአንድነት ፓርክ ላይ ያሉት ነገር አረሳውምና ለኛ መደመር ያሳየን ማህበረሰቦች ነን ብዬ አስባለሁ፣ አምናለሁ። ለኛ አፍሪካ የማይበቃንም እንኳን ኢትዮጵያ አይደለም ክልል ወረዳ፣ ዞን አይደለም እና አፍሪካ የማይበቃ ዓለም ድረስ ደርሰን 70% ሰርተን በውጤት የምናድግ ሰዎች ነን በእርግጠኝነት። እና ይሄንን አደረጃጀት ግን የጠየቀበት ትልቁ ነገር የልማት እጦት ነው። ክቡር ጠቅላይ ሚኒስትር፣ ምናልባት አመራሮች የእርስዎ የአመራሮች ወይም የኛ ልጆች ለድርጅታቸው በጣም ታማኞች ናቸው። ለህዝቦቻቸው ግን ጥያቄ ብዙም መልስ የሚሰጡ አይደሉም ብዬ ውሸት አይሆንብኝ። ክቡር ጠቅላይ ሚኒስትር፣ ይህንን ዞን እኔ ወደ ተወለድኩበት እንኳን ብንሄድ 40 ምናምን ዓመት የተሰራ እኔ ስጫወትበት የነበረ ኮብል ጥርጊያ መንገድ ምሁር አክሊል ወረዳ ላይ ዛሬም እንደዛው ነው። በቅርብ ቀን መኪና ይዤ ሄጄ አራት ጎማ አፈንድቶብኝ ውጭ ነው ያደርኩት። ክቡር ጠቅላይ ሚኒስትር፣ የልማቱ ጉዳይ እጅግ በጣም የወረደና ያልታየ፣ እውነት ለመናገር ክቡር ጠቅላይ ሚኒስትር አመራሮቹ ሊነግሩ ይችላሉ። ቀደም ሲል በነበረው ሂደት እዚህ ክልል ላይ እኮ ህንፃ መስራት አይቻልም ነበር ደቡብ ክልል ሳይፈቅድ። ይህን ከተማ እንደምታዩት ነው እንግዲህ ማደግ የነበረበት ካለን ተዋጽኦ አንጻር። እኔ እውነት መናገሩት የከተማው የንፋስ ስልክ ላፍቶ ተወካይ ነጋዴ ፎረም ነኝ። 60 ምናምን percent እኮ ይህ ነጋዴ የአገሪቷ ኢኮኖሚ ለውጥ ያመጣ ማህበረሰብ ነው። በዚህ ማህበረሰብ ይሄንን እሱን አሁን እሱ ያለበት አካባቢ ነው ለማለት አይቻልም፣ አያስችልም።
ሰላም ከሌለ ልማት የለም። አሁን አንዳንድ ጊዜ ልማት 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 እንላለን። በመጀመሪያ ሰላም ይቀድማል። ሰላም ማን ያገኘዋል? የሚፈልገው ሰው ነው የሚያገኘው። በገንዘብ አይገዛም፣ በጉልበት አይመጣም፣ በኃይል አይመጣም። ሰላም የሚፈልገው ሰው ብቻ ነው የሚያገኘው።
የሚፈልጉ ህዝቦች ናቸው የሚያገኙት። የጉራጌ ህዝብ ስለ ሰላም አይነገረውምም አይሰበክምም። ሰላም ወዳድ፣ ስራ ወዳድ፣ ንጹህ ኢትዮጵያዊ ህዝብ ነው። የሚያኮራ ህዝብ። ስለዚህ በሰላሙ ላይ ጉራጌ ምንም ጥርጥር የለውም። የልማትም ሰው ነው። ሁለቱንም ቃሎች በደንብ የሚያሟላ ህዝብ ነው። ይህ በመሆኑ አንዳንድ የሚፈጠሩ ችግሮች፣ በየጊዜው የሚፈጠሩ ችግሮች በጉራጌ ላይ ቅድም እንደተጠቀሰው አንዳንድ ችግሮች ይታያሉ። ከልማት ጋር በተያያዘ ማለት ነው። ጉራጌ አንድነቱን አጠናክሮ ሰላሙን አጠናክሮ ልማቱን ማጠናከር መቻል አለበት። በዚህ መድረክ ላይ የምንወያየው የምንነጋገረው ጉራጌን ሁለት ቦታ ወይንም የቀቤናን ወይንም የማረቆን እንዲህ ነው እንዲያ ነው ለማለት ሳይሆን እንደ አጠቃላይ እንደ ኢትዮጵያዊነታችን በልማት ላይ በሰላም ላይ ነው መወያየት ያለብን። ይሄ ነው የሚያስፈልገን። እንዲህ እየመዘዝን እየመዘዝን ሌላ ነገር የምናመጣ ከሆነ ኢትዮጵያ የምንላት ነገር ነገ አትመጣም። እኛ ተደምረን እኮ ነው ኢትዮጵያ የምንሆነው። እያንዳንዳችን የራሳችንን ችግር የምናወራ ከሆነ፣ ሁልጊዜ ችግር ላይ የምናተኩር ከሆነ፣ መፍትሄዎች ላይ የማናተኩር ከሆነ ኢትዮጵያዊነታችን እንዴት ይመጣል? አይመጣም። ክቡር ጠቅላይ ሚኒስትራችን የሚደክሙት ለምንድን ነው? ሁላችሁንስ ለምን ይደከማል? እንደዛ ካልሆነ ሰላም የፈለግነው ልማት የፈለግነው ኢትዮጵያ አንድ እንድትሆን ኢትዮጵያችን እንድትበለጽግ ብለን ነው ብልጽግና ይዘን እየተጓዝን ያለነው። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ሁላችንም ልናስብ የሚገባን ልናስተውል የሚገባን እኛ በእድሜ የገፋን ሰዎች ምናልባት እድሜውን ግማሹን ጨርሰናል። መጽሐፋችን የሰው እድሜ 70 ነው ቢበዛ 80 ነው፣ እሱም ለድካም ነው ይላል። ስለዚህ ማሰብ ያለብን ለልጆቻችን ለልጅ ልጆቻችን በሰላም እንዲኖሩ ልማት እንዲመጣላቸው ብልጽግና የተባለው ነገር እንድናይ ነው መድከም ያለብን እንጂ እያንዳንዷን ችግር እየነቀስን እያንዳንዳችን ቦታ የምናወጣ ከሆነ ሀገራችን ኢትዮጵያ ወዴት ትሄዳለች? እንዴት እናረጋታለን? እንዴት እናረጋለን? ስለዚህ ሁላችንም ማስተዋል ይገባናል። ጥቃቅን ችግሮች እያነሳን ባንከፋፈል ጥሩ፣ ወደ አንድ እንድንመጣ ወደ ኢትዮጵያዊነታችን እንድንመለስ ስለ ኢትዮጵያ እንድናስብ መሆን መቻል አለበት።
ሰዎች ሲናገሩ እኛ በጉራጌ ዞን ሆነን ጥቅም አላገኘንም እንደዚህ አላደረግም ይበሉ፣ ጥሩ ነው። ማንም ሰው መብቱ ነው፣ መጠየቅ ይችላል። ግን እኮ ቀቤናው እኮ ስንት percent ኡ ጉራጌ ነው? ስንት percent ኡ ጉራጌ ነው? ቀቤና ጉራጌ ውስጥ ስንት ቀቤና አለ? ጉራጌ ውስጥ አለ፣ እነቦር ውስጥ አለ፣ ይኸው እናቶር ውስጥ ያውቃሉ፣ እነቦር ውስጥ አለ፣ ቻ ውስጥ አለ፣ ዣ ውስጥ አለ። ወንድማማች ናቸው እኮ ለመለያየት የሚታገሉት ትግል ተመልከቱ። መለያየት አያስፈልግም። ጉራጌ አንድ ሲሆን power ይኖረዋል። አንድ ከሆነ ጉልበት ይኖረዋል። ጉልበት የሚኖረውን ነገር የሚያዳክሙ ነገሮች አስፈላጊ አይደሉም። እኛም ቀቤና ነን፣ ቀቤናም ጉራጌ ነው። እኔ አንድ ጊዜ ጥናት ላጠና ሄጄ ነበር። Food security ላጠና ሄድኩኝ። ጣጤሳው ሸርቤ ሄጃለሁ፣ እርሙጋ ሄጃለሁ፣ ማነው ፈረጅቴ ሄጃለሁ። ህዝቡን አነጋግሬያለሁ፣ ሁሉም መዝግቤያለሁ፣ አይቼዋለሁ። ጠቅላላ እኮ ህዝቡ አንድ አካል ነው። ወይ አማች ነው፣ ወይ ኤስሞ ነው፣ ወይ ወንድም ነው፣ ወይ አቤራ ነው። እንደዚህ አይነት ህዝብ ነው። አሁን የተለያየ ነገር እያነሳን የመንግስትን ጭንቅላት ማዞር የሚገባ ነገር አይደለም። ዝም ብለን ጠጋ ብለን ልንጠይቃቸው የምንችላቸው ነገሮች በጋራ መጠየቅ እንጂ ልንጠይቃቸው ነገሮች በአንድ ወንድምነት መጠየቅ እንጂ ሌላ ነገር ስህተት የለም ወይ? ይኖራል። ስህተቱ እየተነጋገሩ የሚታረሙ እንጂ ዝም ብለን exposition በመስራት የምናወጣው አይደለም። እንደ ወንድማማች ነው መያያዝ ያለባቸው የሚመስለኝ ማለት እናንተ ራስ ላለማዞር ማለት ግን በልማት በኩል ያለ እንዳሉትም በእያንዳንዱ ወረዳ ላይ ብንሄድ እንደ ሰራተኝነታችን፣ እንደ ችሎታችን፣ እንደ እውቀታችን የትኛውም ወረዳ ብንሄድ የትኛውም ማለት ነው ሶስቱንም ብሔር ብሔረሰቦች ያሉበት ወረዳ ብንሄድ ችግር አለ። ይህ የጋራ ችግር የማን ነው? የመንግስት ብቻ ነው ወይ ቢባል አይደለም። የኛም ህዝብ እኛ ጋር ለማምረት ያለመፈለግ ችግር አለ። የኛም ሀብታሞች እዚህ ለመስራት ያለመፈለግ ችግር አለባቸው። ይህን ማስተባበር መንግስት ይችላል። ይህን ህዝብ በተቻለ መጠን በመምራት ማሳደግ ነው። በሌላ በኩል በጉራጌ ዞን በአጠቃላይ በሶስቱም ብሔር ብሔረሰቦች አካባቢ የልማት ችግሮች አሉ ሲባል በግልጽ የምናያቸው አሉ። ለምሳሌ ዩኒቨርሲቲ አለ። አንድ ዩኒቨርሲቲ አንዳቸው ላይ ባሉ ወረዳዎች ላይ በየትኛውም ይሁን አንድ እንኳን እኮ ማሰልጠኛ አልተከፈተም። አንድም እኮ ካምፓስ አልተከፈተም። ያን ነገር ቢከፈት መንግስትም ከህዝብ ጋር ሰርጎ የመግባትና ህዝቡም ወደ መንግስት የመጠጋት እድሉ ከፍ ይላል ይመስለኛል። እኔ ወይም ደግሞ ገበታ ለሀገርም ቢኖረን የኢንዱስትሪ ዞን የለንም። በየትኛው ነው? እኔ በዛ ወረዳ በዚህ አይደለ እኔ ከቻለ የወጣሁት ግን ለስለ ቻለ ሞግት አይደለ የቆምኩት። ማንኛውም ጉራጌ ውስጥ መስቃንም ላይ ይሁን ማረቆም ላይ ይሁን ወንድሞቻችን ሶዶዎችም ጋር ይሁን የትኛውም ቦታ ቢኖረን እኮ የኛ ነው። ስለዚህ እንዲህ አይነት statement ይዘን ነው መሄድ ያለብን ይመስለኛል። ስለዚህ እነዚህ የሉንም።
የወልቂጤ ችግር የሁላችንም ነው። የጉራጌ ዞን ብቻ አይደለም፣ የኢትዮጵያ ከተማ ናት። የውሃ ችግር ባይኖር እኮ ጀረኪና ይዞ የሚወጣ ሰው አይኖርም። ምክንያቱም የክልል ጥያቄ ለመጠየቅ የተደበላለቀ አለ ቢባል እንኳን አይመቸውም እኮ። መጀመሪያ ጥያቄያችን ውሃ ክፉኛ፣ እንግዲህ የውሃ ጉዳይ ምን ማስረዳት አይቻልም፣ ባለሙያ መሆንን አይጠየቅም ስለ ውሃ። ስለዚህ የውሃ ችግር በመኖሩ ጀረኪና ተይዞ ተወጥቶ ምናልባት የተለየ ነገር ተከስቶ ሊሆን ይችላል፣ ተጨማሪ ነገር ካልሆነ በስተቀር የውሃ ችግር አንገብጋቢ ነው። የአደረጃጀት ጥያቄያችን ደግሞ ቅድም ወንድሞች ጠይቀውታል፣ አልደግመውም። እኛ እኮ አንዱ ጥያቄያችን የአደረጃጀት ጥያቄ ስንጠይቅ ሕግ ለምን አልተከበረም ነው አንዱ ጥያቄ የነበረው ጥያቄያችን።
ረመዳን ከሪም ብለናል። ውይይቱ በጣም ደስ ብሎኛል። ምናልባት ልማት ጥያቄዎች በብዛት ተነስተዋል። ልማት ላይ በዋናነት መጀመሪያ ሁሉም አካባቢ አንዴ አይደረስም። የደረሰውን አልሐምዱሊላህ። ትልቁ ነገር ምስጢሩ እዛ ላይ ነው። አልሐምዱሊላህ ሙስሊም ለሆነ ሰው የቁርአን 114 ሱሮች አሉ። 114 ሱሮች በአልሐምዱሊላህ አስሮታል። በፋቲሓ አስር አድርጎታል፣ አጠቃሎታል። እና በአንድ ወቅት ላይ ትልቅ ዓሊም ይጠየቃል። ዓሊም ሲጠየቅ ነገ እንዲያምርልኝ ነገው የምናሰምርበት ምስጢር ይንገሩን ይላሉ። ለአንድ ትልቅ ዓሊም የነገ ማሳመሪያ ቁልፍ ፈለክ አለ። ዋናው ቁልፍ አዎ፣ የነገ ምስጢር ያለው በዛሬ አልሐምዱሊላህ ነው። አልሐምዱሊላህ በል፣ እሱ ላይ ነው ምስጢሩ። 114 ሱሮች በዚች በሰባት አያ አላህ ያሰረበት ትልቁ ምስጢሩ የዛሬም የነገ ማሳመሪያ ማለት ነው። ለዚህ እኛም ደግሞ ያው በረመዳን ደግሞ ለዚያራ ከተፍ ብለናል። ረመዳንም ትናንት በቀደም በኦሮሚያ ጀመርን፣ ዛሬ ደግሞ በጉራጌ ዞን ማየቱ ጥሩ ነው እና አጠቃላይ እኔ ክልል ያው ብልጽግና ትልቅ ስራ ሰርቷል። የክልል በ27ቱ ያልተደፈሩ ጥያቄዎች ተመልሷል። ያልተደፈሩ አንደኛው ትልቁ ጥያቄ ልንገራቸው። ትልቁ ጥያቄ ያልተደፈረ ኢትዮጵያ ውስጥ ማለት ነው። ኢህአዴግ አለ፣ አጋር አለ። ኢትዮጵያ አንድ የሆነች በስያሜ ነው እንጂ በውስጡ ተካፍላ ነበር። አራት ኢህአዴግ ተባለ። ከዛስ አምስቱ እናንተ የላችሁበትም፣ ህገ መንግስቱ ተጥሷል። አንድ የኢኮኖሚና ፖለቲካ ማህበረሰብ መገንባት ግብ መጨረሻ ላይ ወደ ስራ ሲገባ ግን አይ አምስቱ የላችሁበትም፣ አራቱም ብቻ ነው አለ። አራቱም ደግሞ በውስጡ ከፍሎታል። እናውቃለን ምስጢሩ ማለት ነው። አራቱ ደግሞ ማለት ነው ዋና ዋናው ላይ ሶስቱ ደግሞ ያለበት ዋና ዋና ጉዳዮች ላይ የሉበት። ለሀገር ወሳኝ ስትራቴጂ ጉዳዮች ላይ ሶስቱ አይገቡም ነበር እና በጣም ከባድ ነው። እና በነበሩ አስተሳሰቦች መጥፎ አስተሳሰቦች ናቸው። ትልቁ ነገር አንድ መሆናችን ነው። በጣም ተመችቶኛል። ለመጀመሪያ ጊዜ በዚህ አጋጣሚ እዚሁ ስለመጣ ረመዳን ከሪም ብለናል። ሰላም አለይኩም ወራህመቱላሂ። አንድነታችን ብቻ ማለት ነው መጠበቅ ነው። በቃ አንድነታችን ጉልበት ነው። ጉልበት ማጣት በጥንቃቄ አስተናግዱ። አንድነታቸው ጋደገ ኖሩልን።
እኔ በምክንያታዊነት አምናለሁ። አንድ ነገር ትክክል ነው ትክክል አይደለም የሚለውን ነገር የሚመዝነው በምክንያታዊነት and ከሰው ልጆች ልምድ ተነስቶ ምን ተማረ፣ ትክክለኛውን ትምህርት ያዘ ወይ የሚለው ነው። እኔ ኢትዮጵያ ውስጥ ፖለቲካ ከተጀመረ ጀምሮ የምለው አንድ ነገር አለ። ባህል መስፋፋት አለበት፣ መከበር አለበት። ቋንቋ መስፋፋት አለበት፣ መከበር አለበት። ዘርና ብሔር ፖለቲካ ሲሆን ግን በጣም በጣም አስቸጋሪ ነው። ጉራጌ ክልል እንዲሆን የሚፈልጉ ሰዎች እንዳሉ አውቃለሁ። ለምን ክልል የሚለውን አልደገፍክም የሚሉኝ ሰዎች እንዳሉ አውቃለሁ። እኔ ግን ለጉራጌም ሆነ ለአጠቃላይ ለኢትዮጵያ ሕዝብ የምፈልገው የዛሬን አይተን ነገ ከነገ ወዲያ የሚመጣውን ነገር ሳናይ ተያይዘን ለኛም ለልጆቻችንም የማይሆን ሀገር አንፍጠር ነው። ለዛሬ ሊመስል ይችላል። አሁን ብዙ የጉራጌ ክልል ይሁን እያሉ የሚጠይቁ ሰዎች እንዴት አድርጎ አብሮ እንደሚኖር ነው እንጂ ሰው ማሰብ ያለበት እንዴት አድርጎ ተከፋፍሎ ራሱን እንደሚከላከል አይደለም። Not በአንድ ሀገር ውስጥ የጉራጌን ክልል መሆን ትክክል አይደለም ብዬ አምናለሁ። Or ክልል ነኝ ብሎ ሲጠይቅ ትክክል አይደለም ብዬ ተከራክሬያለሁ ፊት ለፊት። ይሄን የምለው በኢትዮጵያ ውስጥ በብሔር መደራጀት ከሚጎዳው ማህበረሰብ ውስጥ ትልቁ ጉራጌ ነው ብዬ አምናለሁ። 60% የዛ ማህበረሰብ አባል በሁሉም የሀገሪቱ ክልል ተንሰራፍቶ የሚሰራ ማህበረሰብ እኔ አንድ የራሴ ክልል ካልፈጠርኩ ብሎ እንትን ሲል ሳየው ከምክንያታዊነት መውጣት ተጀምሯል። ይሄ ነገር አያዋጣንም፣ ቀስ ብለን እናስብ። ምንም ጥያቄ የለውም። የጉራጌ አካባቢ የልማትን ሁኔታ ስናይ ከብዙ ቦታዎች ያነሰ የልማት እንቅስቃሴ ነው እንጂ የሚካሄደው የተሻለ አይደለም። ያ ግን በእኔ እምነት ክልል ስላልሆነ አይመስለኝም። ያ ጥሩ አስተዳዳሪዎች በአካባቢው ማግኘት ስላልቻለ የአንድ ጥሩ አስተዳዳሪ ምንነት የሚለካው በዘሩ አይደለም። ማስተዳደር ይችላል አይችልም። ጉራጌ ስለሆነ ጥሩ ያስተዳድራል፣ አንድ ኦሮሞ ወይም አንድ አማራ ስለሆነ አያስተዳድርም የሚባል ነገር ምንም ትርጉም የሌለው ነገር ነው። እኔ ትምህርት ሚኒስቴር ሆኜ በዩኒቨርሲቲዎች አይቼዋለሁ። አስተዳደርና ዘር ፍለጋ አንድ አይደለም፣ በጣም የተለያየ ነገር። እንዳልኩት ነው። ባህል ማክበር፣ ቋንቋን ማክበር፣ ማበልጸግ ምንም ችግር የለም። አጠቃላይ ፖለቲካ የሚባለውን ነገር ግን የሁሉንም የዛን አገር ሕዝብ የሚመለከትን ጉዳይ በዘርና በብሔር ስንከታትፈው ችግር ውስጥ እንገባለን። አየነው፣ 30 ምናምን ዓመት አየ። የጉራጌ ሕዝብ ካሰባሰበና አቅሙን ካበረታታ ከማንም ያልተናነሰ ስራ መስራት ይችላል ብዬ አስባለሁ። ጉራጌ ዞን ውስጥ ዩኒቨርሲቲዎችን በሚመለከት እውነቱ አሁን ሌላ ተጨማሪ ካምፓሶች ለመስራት ሳይሆን ያሉትን ዩኒቨርሲቲዎች ማብቃት ትልቁ ስራችን ነው መጀመሪያ። ከዛ በኋላ በሁሉም ቦታ እንትን ማድረግ ይችላል። ዩኒቨርሲቲዎች ራሳቸውን የሚያስተዳድሩ ይሁኑ ብለን autonomous የሆኑ ዩኒቨርሲቲዎች ለመፍጠር እየሞከርን ወልቂጤ ዩኒቨርሲቲ at one point ወደዛ መሄዱ አይቀርም። ያን ጊዜ ቡታጅራ አይደለም የፈለገበት የሚያዋጣ ነው ብሎ የሚያስብባቸው ቦታዎች ይሰራል። እስከዛ ግን መጀመሪያ ዩኒቨርሲቲ እናርጋቸው እነኝም ቦታዎች። ጥሩ high school እንኳን አይደሉም አንዳንዶቹ። መጀመሪያ በደንብ ዩኒቨርሲቲ እናርጋቸው፣ ከዛ በኋላ then ወደ ሌላው ማህበረሰብ እንዲደርሱ እናደርጋለን።
ዘሄ እቸነሁ ንቃር ሳሬም። እሺ፣ በጣም አመሰግናለሁ። አጭር አደርጋለሁ። በዚህ መድረክ ላይ ስለተገኘው በጣም ደስ ብሎኛል። ክቡር ጠቅላይ ሚኒስትሩም እንደዚህ አይነት የህዝብ ጥያቄዎችን እንድንሰማ የተለያዩ አካባቢዎች እንድንሄድ ማድረጋቸው በጣም ደስ ብሎናል። ምክንያቱም ብዙ ጊዜ የራሳችንን ብቻ ስለምናዳምጥ ሌላ ቦታ ሄደን ደግሞ ግንዛቤ ያሰፋል ብዬ አስባለሁ። በተለያዩ አካባቢዎች የተለያዩ የአስተዳደር ጥያቄዎች አሉ። ክልል ላይሆን ይችላል፣ ወረዳ ሊሆን ይችላል፣ ዞን ሊሆን ይችላል፣ ቀበሌ ሊሆን ይችላል፣ special ወረዳ ሊሆን ይችላል። በተለያዩ አካባቢዎች እንደዚህ አይነት ጥያቄዎች አሉ። መነሻቸው የተለያየ ሊሆን ይችላል።
አንዳንዶቹ ተገቢ፣ አንዳንዶቹ ተገቢ ያልሆኑም ሊሆኑ ይችላሉ። ነገር ግን አሁን እዚህ ላይ የተነሳው ሌላው ጥያቄ የልማትና የሰላም ጉዳይ በአገሪቷ በሁሉም አካባቢ የሚነሱ ናቸው። ያለፉት 4 ዓመት ተኩል የለውጥ ጊዜያት ካየን አገሪቷ ያጋጠማት ችግሮች ቀላል አይደሉም። እነዚህ ችግሮች የሚመነጩት ሁሉም ከውስጣችን አይደሉም። ውጫዊም በግሎባልም በሪጅኑም በዚህ ቀጠና በአፍሪካ ቀጠና ውስጥም በ Middle East ም ያሉ ነገሮች ናቸው። አንድ ቀበሌ፣ ትንሽ ቀበሌ አንድ ቦታ ላይ የምናየው መገዳደል ምናልባት እዛ የተጠነሰሰም ላይሆን ይችላል። ከፍ ያለ ቦታ ላይ የተጠነሰሰ ሊሆን ይችላልና ሰፋ አድርጎ አገሪቷ ያጋጠማት አደጋዎች ምን ያህል እንደነበሩ ማሰቡ ጥሩ ይመስለኛል። በሁሉም አካባቢ ያሉ የልማትና የሰላም ጥያቄ እንዳለ ሆኖ በብዙ ቦታዎች ስንሄድ የምናየው አሁን ለውጥ እንዳለ ነው። እኔ እስካሁን ያየሁት ሰሞኑን ራሱ ቤኒሻንጉል ነበርኩ። ቤኒሻንጉል ያየሁት ነገር ትላንትና አወያዮች መድረክ ላይ ተናግሬ ያለው በፍጹም ካሰብኩት የተለየ እዛ ያለው team አስተሳሰቡ የሚናገሩት ከለውጡ በፊት የነበረው ብዝበዛ እና አሁን ያለው ሁኔታ አይቻለሁ። ሶማሌ ራሴ የሚመራው ክልል ስለሆነ በለውጡ ምን ያህል እንደተጠቀመ ማየት በደንብ መግለጽ እችላለሁ። ስለዚህ እነዚህ ጥያቄዎች ግን የምንፈታው አንደኛ የተሰሩት ስራዎችን በማድነቅ፣ የተሰሩ ስራዎችን ባለማሳነስ መሆን አለበት። ብዙ ነገሮች በሰላም ዙሪያ፣ በልማት ዙሪያ፣ በፍትህ ዙሪያ ብዙ የተቀየሩ ነገሮች አሉ። ሁለተኛ ደግሞ የህዝቡ ከህዝቡ ደግሞ የሚጠበቀው ከጠባቂነት እንድንወጣ፣ በተለይ በብዙ አካባቢዎች አሁን የተወሰነ የመጠበቅ ባህል ስለተፈጠረ ያ ጠባቂነት ባህል የራሴ ክልልም ጭምር ማለት ነው በመንግስት ብቻ ልማት እንደሚመጣ አድርጎ ማሰቡ ሰፋ አድርጎ፣ በእርግጥ የጉራጌ ህዝብ መንግስትም የሚጠብቅ ህዝብ ነው አይባልም። በዚህ ከዚህ አንጻር አርአያ የሚሆን ህዝብ ነው ለሌላው። በራሱ የስራ ባህሉ በጣም ጠንካራ የሆነ፣ በራሱ ልማት የሚሰራ ህዝብ ስለሆነ ከሱ ብዙ የምንማረው ነው። እነሱን ይሄን ለማሳሰብ ሳይሆን በአጠቃላይ እንደ ሀገር ደረጃ ያለው ነገር ለማሳሰብ ነው። ያነሳቸው የልማትና የሰላም ጥያቄዎች ሁሉም ቦታ ያሉ ጥያቄዎች ናቸው። የብልጽግና ፓርቲ ከተመሰረተ በኋላም በብዙ ቦታዎች ላይ ከፍተኛ መሻሻሎች ታይቷል። አንዳንድ ቦታዎች ደግሞ ችግሮች ተፈጥሯል። እነዚህ ችግሮችን ለመፍታት እስካሁን የሄድንባቸው ነገሮችን ካየን የሰሞኑን የትግራይ ሰላምን ጨምሮ ብዙ አደጋዎችን እንደተሻገርን የሚያሳይ ነው። ከዚህ በላይ የሚመጣ አለ ብዬ እኔ በበኩሌ አላስብም። ከአሁን በኋላ አገሪቷን ወደ አካታችነትና ወደ ዲሞክራሲያዊ አካሄድ የምንወስድበት አጋጣሚ ይኖረናል። በቀሩ ጊዜያትም ይህን ዛሬ ያቀረባችሁት ጥያቄዎች መሰል ጥያቄዎች መንግስት ትኩረት ሰጥቶ እንደሚመልስ እርግጠኛ ነኝ። ዛሬ ጠቅላይ ሚኒስትሩ የእኛን አመራሮች ሁሉ ይዞ እዚህ መምጣቱም ለዚህ ጉዳይ የሰጠውን ትኩረት ያሳያል ብዬ አምናለሁ። አመሰግናለሁ።
ዛሬ ስለመጣው በድጋሚ በጣም ደስ ብሎኛል። የጉራጌ ሕዝብ ያው ኦሮሚያ ክልሉ ነው። ኦሮሚያ ውስጥ ሰፊ ስራ ነው። ከተሞችን ከተሞች በማድረግ፣ በማልማት፣ ንግድን በማሳለጥ፣ ኢንዱስትሪ ላይ በመስራት ከፍተኛ ስራ ነው እየሰሩ ያሉት። ያንን አጠናክረን እንቀጥላለን። በዚህ በዞን ውስጥም እንደ ክልላችን ያለብን ኃላፊነት ለመወጣት ጥረት እያደረግን ያለ ነው። ከህዝቡ ጋር አንድ ትምህርት ቤት ጨርሰናል። ደግሞ እሱ ላይ የአሁኑን ረመዳን እና ፋሲካን ደግሞ አይተን ቀጣይ ምን እንደምንሰራ አብረን እናያለን። ኦቢኤን የራሳቸው ቴሌቪዥን ስለሆነ ጉራግኛ broadcast ያደርጋል። የጉራጌ ስለሆነ ራሱ ኦቢኤንም በእነሱ ታክስ የተገነባ ስለሆነ ይህን እያደረግን ነው። ወደፊት ደግሞ ትልቅ መርካቶችን ኦሮሚያ ውስጥ ከጉራጌ ባለሀብቶች ጋር እንደምንሰራ ምንም ጥርጥር የለኝም። በጣም ታታሪ ህዝብ ነው። ቅድም ፕሮፌሰር ብርሃኑ እንዳለው ህዝቡ ተባብሮ ትኩረት ካደረገ ዞኑ ላይ ዞኑም በአጭር ጊዜ መቀየር ይችላል። ለምን በእኛ ከተሞች አውቃለሁ እኔ መሰረተ ልማት በመስራት፣ ችግሮችን በመፍታት የጉራጌ ባለሀብቶች ካላቸው አጉድለው እንዴት እንደሚሰሩ አውቃለሁ። ስለዚህ ሰው ወደዚህ ፊቱን አዙሮ ተባብረን ከሰራን ሁሉን ነገር በአጭር ጊዜ መቀየር ይቻላል። የመልካም አስተዳደር ጥያቄ፣ የልማት ጥያቄ ግን ሁሉም ቦታ ያለ ጥያቄ ነው። ሰሞኑን እኔም አፋር ነው የነበርኩት። እዛ ያለው አስተሳሰብ የላቀ ነው በጣም፣ ግን ችግር ውስጥ ሆኖ ነው ህዝቡ አልሐምዱሊላህ ይላል። ግን የሚቀሩ ደግሞ ይሄ ያለ ይሄ ያለ እንደርስበታለን፣ እንሰራለን ብሎ በዛ ነው የሚሄደው። ከዛ ረገድ ደግሞ የጉራጌ ህዝብ በጣም ትልቅ ተሞክሮ ያለው ህዝብ ነው። ጠንክሮ ሰርቶ ያንን ማምጣት ይቻላል የሚል እምነት አለኝ። ከመዋቅር ጋር ተያይዞ ሁሉም ጋር ክልል ያለበት ቦታም ሁሉም ጋር ጥያቄ አለ። Service ን ወደ ህዝቡ ለማቅረብ ወደፊት ጠንክረን ቀበሌዎች ላይ ከሰራን እና ህዝቡ service ኡ እንዲደርሰው ካደረግን፣ ልማት ካረጋገጥን፣ ኢትዮጵያኖች ሁሉም ቦታ በነጻነት በደንብ ሰርቶ የሚቀየሩበትን አውድ እየፈጠርን ከሄድን እነዚህን ችግሮች በላቀ ደረጃ እንሸጋገራለን የሚል የጸና እምነት ነው ያለኝ። ከዛ ውጪ ግን ብዙ ጊዜ አደረጃጀቶች ላይ ሲቆለሉ ወጪና ድካም ነው ማለት ነው። ልማት መስራት አይቻልም። አብዛኛው የክልል በጀት የእኛን ጨምሮ አብዛኛው ወደ ደሞዝ ነው የሚሄደው። ልማት እየሰራ አይደለም። ያንን የሚቀይር አሰራር መከተል ይገባናል። እሱን እያደረግን ልማት እያፋጠንን የኢትዮጵያን አንድነት ደግሞ በጣም እያጠናከርን እነዚህ ያሉትን ክፍተቶች ያሉትን ችግሮች እየፈታን ከሄድን የሚፈለገውን ለውጥ ማምጣት ይቻላል የሚል ጽኑ እምነት ነው ያለኝ።
ስለተገናኘን እጅግ በጣም ደስ ብሎኛል። ለተደረገልን ደማቅ አቀባበልም እጅግ በጣም አመሰግናለሁ። የብልጽግና ጉዟችንን ለማፋጠን አስፈላጊ የሆነውን ታታሪ ሰርቶ አዳሪ ዜጋ ተምሳሌት ነው የዞኑ ተወላጆች። ይህንን ባህልና እሴት በአግባቡ መጠበቅ ያስፈልጋል። ዛሬ ከቤቱ ሲነሱ የነበሩ ጤናማና ሚዛናዊ የሆኑ ሀሳቦችም ያንን ባህልና እሴት ጠብቆ ለማቆየት ቁርጠኛ መሆናችሁን የሚያሳይ ነው። ይህም በመስማቴ እጅግ በጣም ደስ ብሎኛል። የዞኑ ተወላጆች በሁሉም አካባቢዎች በሰላምና ልማት ስራዎች ላይ በንቃት ይሳተፋሉ። የተጠየቁትን ተሳትፎ ሁሉ ሳይሰስቱ ያደርጋሉ። ለዚህም እጅግ በጣም እናመሰግናለን። እኔም አደራ ምለው የዞኑ ተወላጆች በርካታ የሚያስተሳስሯችሁ ጉዳዮች አሉ። መቼም ሊለያይ የሚችል ማህበረሰብ አይደለም። ስለዚህ አብሮነታችሁን፣ አንድነታችሁን እንድታጠናክሩና ዞኑን እንድታለሙ በየአካባቢው ያለ የዞኑ ተወላጆችም ያለምንም ልዩነት አቅሙ በፈቀደ መጠን ዞኑ እንዲለማ ሌሎች አካባቢዎች እንደሚያለማ ሁሉ ዞኑም እንዲለማ የበኩሉን አስተዋጽኦ እንዲያደርግ ነው። የብልጽግና ፓርቲም በሁሉም አካባቢዎች ፍትሃዊ የሆነ የተመጣጠነ እድገትና ልማት እንዲረጋገጥ እንሰራለን። ባለፉት ዓመታትም በዚሁ ደረጃ ስንሰራ ነበረ። የሚጎድሉ ነገሮችንም እያየን በቀጣይ የምናጠናክር ይሆናል። እጅግ በጣም አመሰግናለሁ።
ብዙ ሰዎች ጉራጌን በትክክል ስለማያውቁት በጉራጌ አጀንዳ እኛና ጉራጌዎችን ነጣጥለው ማቆየት የሚችሉ ይመስላቸዋል። ግን ጉራጌን ስለማያውቁት ነው። እና ስንመጣ ጥሩ ውይይት እንደምናደርግ እንደምንግባባ ጥርጣሬ አልነበረንም። እኔ ወደዚህ ቢሮ ከመምጣቴ በፊት ቢያንስ በወር አንዴ እመጣ ነበር ጉራጌ። እዚሁ አሁን የተባለበት አካባቢ የቅድሙን የዋቤ ወንዝ እየተሻገርኩ እመላለስ ነበር። በደንብ ነው የማውቀው፣ ህዝቡንም አውቀዋለሁ፣ አገሩንም አውቀዋለሁ፣ አውቃችኋለሁ። በዚያ ስሜት ነው ስለ ጉራጌ የማስበውም ከጉራጌ ጋር የምነጋገረውም። ለውጡን በሚመለከት እናንተ የእውነት ሰዎች ስለሆናችሁ ጥንቃቄ መደረግ ያለበት ከመርካቶ የወጣውን ጉራጌ መርካቶ የመለሰ ለውጥ ነው። ይሄ ለውጥ እንዳታናነቁት። ብዙ ሀብታም አለ፣ ብዙ ምናምን አለ የምትሉት ነበረ፣ እውነት ነው ስለሚሰራ። ግን ከሚሰራበት አካባቢ ሲገፋ የነበረውን ጉራጌ ወደ ስራ ቦታው የመለሰ፣ ኢትዮጵያ መግባት አትችሉም የተባሉ የጉራጌ ልጆች ኢትዮጵያ መመለስ ብቻ ሳይሆን ለሚቀጥለው ምርጫ እንዲቀሰቅሱ እድል የሰጠ ለውጥ ነው እና ለውጡ የእናንተ ነው። እውነት ነው። ታግላችኋል፣ ለፍታችኋል፣ አምጥታችኋል። ለውጡም በዚያው ልክ የጉራጌን ሀሳብና ፍላጎት ለማድመጥ የሚሞክር ነው።
በተሟላ መንገድ ነው ወይ የጉራጌ ጥያቄ የተመለሰው ካላችሁ አይደለም፣ ዛሬ ነገም አይመለስም። ዱንያ ብላሽ እኮ የተባለው ስለማትሞላ እኮ ነው። የሚሞላ ዓለም የለም። እንጠይቃለን፣ ይጨምራል፣ እንጠይቃለን፣ ይጨምራል፣ እንጠይቃለን፣ ይጨምራል እንጂ የሚቆም ነገር የለም። ከቆመም ትክክል አይደለም። መርካት አያስፈልግም። ለጉራጌ ሕዝብ ሰላም ያለውን ትርጉም እኔ ለመናገር በጣም በጣም እቸግራለሁ። በጉራጌ አባባል ምን ትበያለሽ ፍቅር፣ ምን ትለብሻለሽ ሰላም ይባላል አይባልም? ይሄን የሚል ህዝብ ስለ ሰላም ስለ ፍቅር መናገር እኔ እቸገራለሁ። ሰላምና ፍቅር የምትናገሩት ብቻ ሳይሆን የምትኖሩት ነው። በየቀበሌው ወረዳው ኢትዮጵያ ውስጥ ብትዞሩ ትናንሽ ኪዮስክ የሚከፍት፣ ሱቅ የሚከፍት የጉራጌ ተወላጅ ዱቤ አበድሮ ብሩ ባይመለስለት ዋ በህግ አምላክ ብያለሁ ብሬ አምጣ ነው የሚለው እንጂ ልደባደብ አይልም። በገዛ ብሩም ቢሆን ህግ ይጠራል እንጂ አይደባደብም። ሰላም ወዳድ ነው። ይሄ የኖርንበት የምናቀው ያበላን ያሳደገን ማህበረሰብ ስለሆነ በልበ ሙሉነት መናገር እንችላለን። ስለ ሰላም ወዳድነቱ፣ ስለ ስራ ወዳድነቱ ምንም ጥያቄ የለውም። ቀደም ሲል እህቴም በርካታ ሰዎች እንዳነሳችሁት ማንኛውም ጥያቄ በውይይት፣ በምክክር፣ በእርጋታ ወይም በሰብር ይፈታል። ሰብር ያስፈልጋል ለሁሉ ነገር። ያ ካልሆነ በስተቀረ ውሃ እየጠየቅን የቧንቧ መስመር የምንሰብር ከሆነ፣ መንገድ እየጠየቅን ድልድይ የምናፈርስ ከሆነ ወደምንፈልገው ነገር አያደርሰንም። ወደምንፈልገው የሚያደርሰን በተረጋጋ መንገድ ተወያይተን ተመካክረን ጊዜ ወስደን ምላሽ መስጠት ስንችል ነው። ለዚህ ነው ጉራጌ የተሻለውን መንገድ ያወቀ አይጥ ከፈረስ ይቀድማል የሚለው። አይጥ ሲጓዝ ቀስ ብሎ ነው የሚጓዘው። ፈረስ የፈጠነ ነው። ግን ዋናው ፍጥነት የሚወሰነው የተሻለውን መንገድ በማወቅ ነው። የሚያዋጣውን መንገድ በማወቅ ነው። ክልልን በሚመለከት ለተነሳው ጥያቄ እዚሁ አዳራሽ የዛሬ 3-4 ዓመት አካባቢ መጥቼ ክልል እንሁን ስትሉኝ ጉራጌ እንዴት ክልል ይጠይቃል፣ ኢትዮጵያም ትጠባዋለች ብያችሁ ነበር። ታስታውሳላችሁ። ጉራጌ እንደ ማንኛውም አካባቢ ሙሉ መብት ሙሉ ብቃት አለው። ጉዳዩ የትኛው ይበጀዋል ብሎ ማሰብ ነው። ከዚህ ከእናንተ ከተመለስን በኋላ ኮሚቴ አቋቁመን በደቡብ ክልል ውስጥ ሰፊ ጥያቄ ያለ ክልል የመሆን የጥያቄው መነሾ፣ አስፈላጊነት፣ ጠቀሜታ መርምራችሁ ሀሳብ አቅርቡ ብለን ኮሚቴ አዋቅረን ጊዜ ወስደን ተጠንቷል። አሁን ኢትዮጵያ ባለችበት ሁኔታ በርከት ያለ ሚሊየን ቁጥር የሌላቸው ክልሎች እንኳን የውሃና መንገድ ጥያቄ ሊመልሱ የሰራተኛ ደሞዝ መክፈል አይችሉም። ልማት አያመጣም። ምክንያቱም ደርግ ወድቆ ኢህአዴግ ስልጣን ሲይዝ የኢትዮጵያ መንግስት ሰራተኞች ቁጥር 230 ሺህ ነበር በሀገር ደረጃ። ዛሬ 2.5 ሚሊዮን በልጧል ሰራተኛው። በየቦታው ወረዳ፣ በየቦታው ልዩ ወረዳ፣ በየቦታው ዞን ስለሚባል መጀመሪያ ዞን አድርገኝ ይላል፣ ቀጥሎ ኮብራ አምጣ ይላል። ባለስልጣን እናበዛለን እንጂ ልማት አናመጣም። የህዝቡን ችግር አይፈታም። ሰብሰብ ሰብሰብ አድርገን እንደ ባህሉ እንደ ወጉ በሚያቀራርበው እናደራጅ በሚል ጥናት ቀረበ። ጉራጌን እኛ ያየነው እዚህ ወልቂጤ አካባቢ ያለው የጉራጌን ቤተሰብ ትቼ ማረቆ፣ ቀቤና እነሱን ትቼ ሀላባ የጉራጌ ያጎቱ ልጅ ነው፣ ቤተሰብ ነው። የርቀትም ቢሆን ቤተሰብ ነው። ሀዲያ የርቀትም ቢሆን ያጎት ልጅ ነው። ከምባታውም ስልጤውም ያጎት ልጅ ነው፣ ቤተሰብ ነው። ክልል ክልል እያለ ሲሄድ ይበልጥ ይራራቃል። ግን ሰብሰብ አድርገን ብናደራጀው ጉራጌ ብቻ ሳይሆን የጉራጌ ጎረቤቶች በሙሉ ስራ ወዳድ ስለሆኑ በፍጥነት የመልማት እድል አለው። አንደኛ center ነው። ሁለተኛ ቁጥሩም ለደሞዝ መክፈል አይቸገርም። ላስተባብር እንኳ ቢል ሰፋ ያለ ሰው የተማረም ሀብት ያለውም ስላለው ቶሎ ልማት ሊያመጣ ይችላል። ታች ደግሞ ኦሞ አካባቢ ያለውን ሰብሰብ ብናደርግ፣ ምዕራብ ያለውን ሰብሰብ ብናደርግ በአንድ በኩል በርቀት ምክንያት የመልካም አስተዳደር ጥያቄ የሚነሳባቸውን ጉዳዮች እንመልሳለን። በሌላ በኩል ደግሞ ልማት እናፋጥናለን። ከዚህ ሐዋሳ ከመሄድ በ100 ኪሎ ሜትር radius ውስጥ ከዛ ባነሰ ውስጥ center center እየፈጠርን ከሄድን የኦሞም የምዕራቡም የሸዋውም አይቸገርም። በቅርበት አገልግሎት ሊያገኝ ይችላል በሚል በቀና ሀሳቤ ነው ጥናቱ ቀርቦ ተወያይተን ተመካክረን በጣም በርካታ ጊዜ ከተወያየን በኋላ ወደዚህ ውሳኔ የመጣ ነው። ይህን ውሳኔ በሚመለከት እርስዎ ስለመጡ ዛሬ ምላሽ እንደምናገኝ ተስፋ እናደርጋለን ስላላችሁት እኔ የምጠየቅ እኔ የመልሰው ጉዳይ አይደለም። ባለፈው ስታነሱ ህዝቡ ጥያቄ ያለው አጥኑ፣ እንወያይበት፣ ይህን አደረጃጀት እንመልከተው ማለት ስራዬ ነው። ከዚያ በኋላ ለእናንተ ቀርቦ ተወያይታችሁ ይበጃል፣ ይጠቅማል ካላችሁ ያን ሀሳብ የምትወስዱት፣ አይበጅም ካላችሁ አማራጭ መንገድ የምትፈልጉበት እንጂ በየስብሰባው ተገናኝተን ዩኒቨርሲቲ እሺ፣ መንገድ እሺ፣ ክልል እሺ የምንል ከሆነ በየሄድንበት ጥያቄ አለ። የትም የኢትዮጵያ ጫፍ ብትሄዱ ጥያቄ አልቦ ወረዳ፣ ጥያቄ አልቦ ቤተሰብ፣ ጥያቄ አልቦ ግለሰብ የለም። ሁሉም በጥያቄ የተሞላ ግን በእርጋታ በስክነት በውይይት ማየት ይጠቅማል። የኔን አቋም የጠየቃችሁኝ እንደሆነ እንደ ባዕድ ሳይሆን እንደ ቅርብ ቤተሰብ ሰው የሸዋ ክላስተር የሚባለው ለጉራጌ ይጠቅመዋል ብዬ አምናለሁ። ብዙ ነገር ስለማይ ማለት ነው፣ በደሞዙም በልማቱም እንበልና ተሳስቼ ከሆነ እኔ ሰው ስለሆንኩ ስቼ ከሆነ ምን ችግር አለው? 3 ዓመት 4 ዓመት 5 ዓመት እናይና ተሳስተሃል፣ የሚያዋጣው መንገድ እሱ አልነበረም፣ የሚሻለው መንገድ ይሄ ነው ብለን መወሰን ይቻላል። መስከን፣ መረጋጋት፣ መወያየት እንጂ የሚያጨቃጭቅ ጉዳይ የለውም። ምክንያቱም structure አደረጃጀት tactical ነው። የሰውን ጥያቄ ሁሉ የሚመልስ አይደለም። የኢትዮጵያን አንዳንድ ወዳጆቻችን ሲናገሩ የፌዴራል ስርዓቱ ቢፈርስ አሁን ያለው አደረጃጀት ቢፈርስ ኢትዮጵያ ሰላም ትሆናለች ይላሉ። አትሆንም። ምክንያቱም ኢትዮጵያ 14 ክፍለ ሀገር በነበረችበት ጊዜ ስርዓቱ እንዳሁኑ አልነበረም። ግን በሰሜን ጦርነት፣ በምስራቅ ጦርነት፣ በምዕራብ ጦርነት ነበረ። የኢትዮጵያ አደረጃጀት ሰላም የሚያመጣ ከሆነ ለምን በደርግ ጊዜ ስንዋጋ ኖርን? አደረጃጀት አንዱ መስሪያ tool እንጂ የጥያቄ ሁሉ ምላሽ አይደለም። ያኔም ውጊያ ነበር፣ በአሁኑም ችግር አለ። ኢትዮጵያ ባለፉት 50 ዓመታት ከሞላ ጎደል ሰላም አግኝታ አታውቅም። ሙቀቱ ከፍ ዝቅ ይላል እንጂ አግኝታ አታውቅም። አሁን social media ስላለ በስፋት ቢነገርም ላለፉት 50 60 ዓመታት ያልተቋረጠ ጭቅጭቅ፣ ግጭት፣ ውጊያ ነበረ። አሁንም ሰክኖ ተወያይቶ ሁላችንም የሚያስማማ ነገር ማድረግ መቻል ነው ያለብን። ለሱ ደግሞ የውይይት መድረክ የተፈጠረ ነው። በዛ የሚታይ ጉዳይ ካለ ይታያል። አሁን ላለው ግን ብዙ የሚያስቸኩል ነገር አይመስለኝም። ይሄ እንደተጠበቀ ሆኖ ለምንድን ነው አንዳንዴ ወልቂጤ አካባቢ ችግር የሚፈጠረው ያላችሁ እንደሆነ አንዳንድ ጉራጌ እንወክለዋለን ብለው የሚያስቡ ግለሰቦች ከሌሎች ኃይሎች ጋር በመቀናጀት ጉራጌን የህዳር አህያ ማድረግ ይፈልጋሉ። የህዳር አህያ ማለት የማሳ የሚሰበሰብበት ጊዜ ስለሆነ ሁሉም የሚያሸክመው ማለት ነው። ጉራጌ ሰው አጀንዳ ተሸክሞ መንገድ የሚወጣበት ምንም ምክንያት የለውም። በራሱ ጉዳይ በራሱ ሀሳብ ተወያይቶ ስርዓት አለው። ተነጋግሮ ቀጠሮ ይዞ የፈለገው አጀንዳ ይዞ ሊቀርብ ይችላል። የሌሎች አጀንዳ ተሸካሚ ማድረግ ግን ትክክል አይደለም። ትክክል አይደለም። ልማትን በሚመለከት እዚህ ያላችሁ ሰዎች እንድትገነዘቡ የምፈልገው ከጉራጌ ዞን አንድ ብር የሚወሰድ የለም። የምታስገቡት ገቢ የሚውለው ለእናንተ ነው። ልክ መንግስት ከእናንተ ግብር እየወሰደ ልማት እንደከለከላችሁ አይነት መታሰብ የለበትም። ሁለተኛ፣ ጉራጌ በየቦታው ሀብታም አለው የተባለው ማን ከለከለው ታዲያ? ለምን መጥቶ invest አያደርግም? ኑ ጉራጌዎችና እስቲ ወልቂጤ invest አድርጉና ማን ይከለክላችኋል? ገንዘብ ያላችሁ ሰዎች ኢንዱስትሪም ይሁን ትምህርት ቤትም ይሁን የንግድ ማዕከልም ይሁን ኑና ገንቡ። የኢትዮጵያ መንግስት በዚህ ሁሉ ውጥረት ውስጥ የሚሰራው ስራ በጣም የሚያስደንቅ ነው። በመንገድም ይሁን በማንኛውም ልማት። ይሄን ደግሞ ድፍን የአፍሪካ ሰዎች ሲመጡ ይነግሩናል። በሺህ የሚቆጠር ኪሎ ሜትር አስፓልት እየሰራን ነው እኛ። ልማት እናመጣለን ብቻ ሳይሆን ደጋግሜ እንዳልኩት እርግጠኛ ሆኜ የምነግራችሁ እኛ ከህዝባችን አንድ ብር አንሰርቅም። ባለን አቅም ሁሉ ሀገራችን ለማልማት፣ አንድ ለማድረግ፣ ሰላም ለማድረግ ከመጣር ባሻገር ሰርቀን የምንወስድበት ቦታ የለንም፣ አንሻም፣ አንፈልግም። ነገር ግን ኢትዮጵያ ውስጥ ያለው አቅም መንገድ በበቂ መስራት ይችላሉ ያላችሁ እንደሆነ አሁን ያሉ መንገዶች ኮንትራት 1 ትሪሊየን ብር ደርሰዋል። ኢትዮጵያ ውስጥ ያለው የመንገድ ስራ የተጀመሩ ስራዎች ለማስጨረስ የሚያስፈልገው ገንዘብ 1 ትሪሊየን ደርሷል። የኢትዮጵያ መንግስት የአንድ ዓመት በጀት እዛ አልደረሰም። ሙሉ በጀቱን እንኳን መንገድ ላይ ብናውል የጀመርነውን አይጨርስም፣ እንኳን አዲስ ይሰራ። ጊዜ ያስፈልጋል ማለት ነው። አትርሱ፣ ጦርነት ውስጥ ነበር። የዓለም መንግስታት ባይናገሩትም በብዙ መንገድ መደገፍ በሚገባቸው ልክ ሳይደግፉን የያዙን ጊዜ ነበር። ድርቅ ያጋጠመን ጊዜ ነበር። ብዙ ወጀቦች ያሉበት ጊዜ ነው። እንደዚያም ሆኖ እየተሰሩ ያሉ ስራዎች ተስፋ የሚሰጡ እንጂ ተስፋ የሚያስቆርጡ አይደሉም። በየቦታው አሁን ትንሽ ጊዜ መረጋጋት ከቻል ነገሮች ወደ ሰላም እየሄዱ ስለሆነ በውስጥ ያለንም አቅም ከውጭ የምናገኛቸውን ድጋፎች ጨምረን በርካታ የልማት ስራዎች ለመስራት እንሞክራለን። ከእናንተ ድጋፍ ጋር የማንፈጽመውን አንናገርም። ምክንያቱም ይሄ ዘመን ካለፈም በኋላ ወይ ለመስቀል ወይ ለአረፋ ልንመጣ ስለምንችል ያኔ ስልጣን ላይ ያላችሁ ዋሽታችሁን ነበር እንድትሉን አንፈልግም። የምንችለውን ብቻ የምንናገረው፣ ካቃተን ደግሞ ያው ከእናንተ የሚደበቅ የለም። አሁን ለጊዜው የተነሱ ጉዳዮች አሉ። መንገድ ተነስቷል፣ ውሃ ተነስቷል፣ ትምህርት ቤት ተነስቷል። የትኛውን መመለስ እንደምንችል አሁን ባላቅም ቢያንስ አንገብጋቢ በሆኑ ጉዳዮች ከክልሉ ጋር ተመካክረን በምንችለው ልክ አጣዳፊ በሆኑ ጉዳዮች ውስጥ በተለይ እንደ ውሃ ያለውን ምላሽ ለመስጠት እንሞክራለን። ከዋቤ ጋር ተያይዞ የተነሳው ጉዳይ የዋቤ ወንዝ እንደተባለው ክረምት ከበጋ የሚፈስ ነው። ለብዙ ልማት ሊውል ይችላል፣ ጥያቄ የለውም። እኛ ህዳሴን የሚያክልና ኮይሻን የሚያክል 10 ቢሊዮን ዶላር የሚጠይቅ ፕሮጀክት በአፍሪካ ካሉት አምስት ትላልቅ ፕሮጀክቶች ውስጥ ሁለቱ እዛ የሚቆጠሩ ናቸው። እነሱን እንኳን ለመጨረስ እየተሰቃየን አዲስ ነገር እንጀምራለን ብዬ ልዋሻችሁ አልፈልግም። ህዳሴ ካለቀ በኔ እይታና እሳቤ ህዳሴ ለጉራጌ ዋቤ ነው።
ኮይሻ ካለቀ ዋቤ ነው። እነሱ ካለቁስ ባትጠይቅም ተጨማሪ ስራ ስለምንፈልግ እዛ የነበረው resource እፎይታ ስናገኝ አይቀርም። ዋቤም ይሁን ዴዴሳም ይሁን ጊቤም ይሁን አይቀርም። አሁን ግን ህዳሴን የሚያክል ቀንበር ተሸክመን እሱን ፈቀቅ ሳናደርግ ዋቤ ብዬ ቃል ልገባላችሁ አልፈልግም። ብዙ ጊዜ እንደ ዛሬ አስፓልት ሳይሰራ ብዙ ተመላልሼበታለሁ፣ አውቀዋለሁ። ቢለማ ደስታውን አልችለውም። አሁን የኢትዮጵያ መንግስት ግን እንደዛ አይነት አቅም አለው ብዬ ልሸነግላችሁ አልፈልግም። የኛ ዋናው ትኩረት ህዳሴ መጨረስ ነው። እሱ ሲያልቅ እፎይታ ስናገኝ የተቀሩ ቦታዎች ማልማታችን አይቀርም። አሁን ሁሉ ነገር ተጠይቆ ሁሉም ምላሽ እንደማያገኘው ሁሉ እንደነ ዋቤ ያሉ በዛ ደረጃ የሚታዩ ውሃዎች ቢገደቡ ለኢሪጌሽንም ለኢነርጂም ከጉራጌ በላይ ለብዙ የሚጠቅሙ ስለሆነ ጥቅም የላቸውም ብዬ አላስብም። አጠቃላይ ጉራጌን በሚመለከት አንደኛ ጉራጌ ለመልማት ከፍተኛ አቅም አለው። ለዚህ ነው በቅርቡ አንዳንድ ባለሀብቶች ጋር ተነጋግረን ዘመናዊ እርሻ እየተጀመረ ነው ያለው፣ ይስፋፋል ብዬ ተስፋ አደርጋለሁ። ክቡር ፕሬዝዳንቱም በዚህ ዘርፍ ብዙ ጥረት እያደረጉ ስለሆነ ቢሰፋ ይሄ ኮሪደር ወሊሶ ጨምሮ ይሄ ኮሪደር እስከ ወልቂጤ ያለው አካባቢ በጣሊያን ጊዜ አንደኛ ስንዴ አምራች የሚባለው አካባቢ ይሄ አካባቢ ነው። ይሄ ደቡብ ምዕራብ ሸዋ የሚባለው ቀጠና ማለት ነው። አቅም አለው። የከርሰ ምድር ውሃም አለው፣ ወራጅ ውሃዎችም አሉት። እነዚህ ወደ ልማት ቀይረን ሀገራችንን የሚያጠግብ ምርት ማምረት አለብን። ፍሩቶች ያስፈልጋሉ። ትክክል ናችሁ። ጅማሮዎች አሉ እንደምታውቁት፣ እነሱ እናስፋፋለን። ፋታ ብቻ ካገኘን እናስፋፋለን። ትምህርት ቤት የሚገነባው፣ ዳቦ ፋብሪካ የሚገነባው፣ ማዕድና ጋራ የሚባለው፣ ጓሯችን እናልማ የሚባለው ሰው እንዳይቸገር ነው። ለኛ ብቻ ሳይሆን በጋራ እንዳንቸገር ነው። ወደፊትም እንደዚሁ ህዝብ እያስተባበርን የልማት ስራዎች እንሰራለን። እዚያ ውስጥ እናንተ በማልማቱም ከልማት በመጠቀሙም አካል ትሆናላችሁ ብዬ ተስፋ አደርጋለሁ። ነገር በአንድ ጊዜ ስለማይሆን ቀስ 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 እያለ ስለሆነ ለዛ ደግሞ በትዕግስትና በእርጋታ ብንጠብቅ ልማቱ አይቀሬ ጉዳይ ነው። ብልጽግና ያልነው እኮ ልማት ስለሚያስፈልግ ነው። አሁን አዲስ አበባ ላይ ለውጥ ታይቷል። አዲስ አበባ ሰርታችኋል ብላችኋል። አዲስ አበባ ላይ ስራ ስንጀምር በ2 3 4 ዓመት የሚታይ የሚጨበጥ ለውጥ እናመጣለን ብለን ነው የጀመርነው። አሁን ስራ ውስጥ ከገባን በኋላ ግን ሌላ ገና 10 20 30 እጥፍ ስራ እንደሚጠበቅብን የገባን። ገባ ስትሉ ብዙ ጉድ ስላለ ማለት ነው። አዲስ አበባም ቢያድግ ጉራጌ አደገ፣ ኦሮሞ አደገ፣ አማራ አደገ ማለት ነው የሁላችን ስለሆነ። ወልቂጤም ቢያድግ ወልቂጤ ውስጥ እኮ በነገራችን ላይ ስንት ሰው እንዳለ ታውቃላችሁ። ጉራጌ ብቻ ነው ወልቂጤ የሚኖረው አይደለም እኮ። ለሁሉ ነው ወልቂጤ የሚያድገው፣ ለሁሉ ነው ጅማ የሚያድገው፣ ለሁላችን ነው ኢትዮጵያ የምታድገው። በዚያ እሳቤ አብረን ብንሰራ ጥሩ ነው። ያልተመቻችሁ የማይጥማችሁ ጉዳይ ሲኖር በየትኛውም ጊዜ በሰላማዊ መንገድ ጥያቄ መጠየቅ መብታችሁ ነው። የማትችሉት ነገር ድንጋይ መወርወር ነው። እሱን አትችሉም። ሰላማዊ ማለትና ድንጋይ መወርወር ለየቅል ነው። በሰላም ይሄ ይሄ ይገባናል፣ ይሄ ይመለስልን፣ ይሄ ይደረግልን፣ ችግር የለውም። ከዚያ ያለፈ ነገር ግን ትክክል አይደለም፣ አይለመድ። ምክንያቱም እናደርጋለን፣ ከዚህም ከዚያም ሰው ይጎዳል፣ እናደርጋለን፣ ከዚህም ከዚያም ሰው ይጎዳል። እየተዳማን ደግሞ አብሮ መኖር ከባድ ነው። እንደዚያ እንዳይሆን ሰላማዊነትን የተከተለ አካሄድ ብንሄድ ጥሩ ይመስለኛል። ያን ካደረጋችሁ አብዛኛው ነገር መልስ ያገኛል። ባለፈው ለነበረው ስህተት ያው የደም ቂጫ ስላላችሁ በእናንተው ስርዓት በእናንተው ደንብ መፍትሄ ያበጁለት። የመጨረሻ መናገር የምፈልገው ጉዳይ ቀቤና፣ ማረቆ፣ ቺሃ፣ እነሞር፣ ሶዶ እየተባለ የሚጠራው ነገር ሁሉም በሰፈሩ የራሱ ቋንቋ፣ የራሱ ባህል፣ የራሱ ቤተሰብ አለው፣ ሊከበር ይገባዋል። ግን እያንዳንዱ ንግግራችን ሰብሰብ የሚያደርግና የሚያጠናክረን እንጂ የሚያለያየን መሆን የለበትም። እንደዚያ ከሆነ እንጎዳለን። አሁንም የጉራጌዎች አባባል አለ፣ ሀረጉን ሳብ ዛፉ እንዲሰበሰብ ይላሉ። ጫካ ውስጥ ሀረግ ሳብ ሳብ ሲደረግ ዛፉ ሰብሰብ ይላል። እናንተ ሳብ ሳብ፣ እዚህ ያለው ሰባት ቤት ማረቆውን፣ ቀቤናውን፣ ራቅ ሲልም ሀዲያውን፣ ከዛም ከራቀ በሻሻውን ሳብ እያደረጉ አማች እየሆኑ መስፋት ነው እንጂ መከፋፈል አያስፈልግም፣ አያስፈልግም። ይሄ ማለት አንደኛው ሌላኛውን ያጥፋው ማለት አይደለም። ተከባብራችሁ ተዋዳችሁ። በጣም የሚያሳፍረው ነገር የቀቤና ሙስሊም፣ የማረቆ ሙስሊም፣ የእነሞር ሙስሊም ወይም የሆነ ሰባት ቤት ውስጥ ያለ ሙስሊም ራመዳን ጾሞ በጋራ አተራዊ ይሰግዳሉ። ሙስሊሞች ነን ብለው በጋራ ይሰግዳሉ። አይ ማረቆ ስለሆንኩ አንተ ጋር አልሰግድም፣ አይ ቻሃ ስለሆንኩ አንተ ጋር አልሰግድም አይባልም መቼም። ያ አንድ የሚያደርጋቸው ማንነት ይበልጥ የሚያቀራርብ መሆን አለበት እንጂ የሚያራርቅ መሆን የለበትም። አሁን ፋሲካን የሚጾሙ ክርስቲያኖች ከአንድ አካባቢ ብቻ ናቸው እንዴ? በየብሔር ውስጥ እኮ ክርስቲያኖች አሉ በጋራ የሚጾሙ። አብረን ነው የሚያምርብን። ተውት የሰፈሩን ነገር፣ ተከበሩ፣ ቋንቋችሁ ይከበር፣ ችግር የለውም። እንኳን እዚህ ያለው ማረቆ ተውና ከበሻሻም ከተቻለ የጥወት ከብላችሁ አምጡ ነው። እሱን የሚያዋጣን ሰፋ ባለ ማዕቀፍ ውስጥ ባህል ስላላችሁ ስራ ስላላችሁ ከሁሉም አገር ሽማግሌ ተውጣቶ ቁጭ ብላችሁ ተወያዩ። ምን እያደረግን ያለ ነው? ስንት ሺህ ዓመት አብረን ኖረን አሁን ምንድነው እየፈለግን ያለ ነው? መሄጃስ አለን ወይ? አልተጋባንም፣ አልተዋለድንም፣ አብረን አልኖርንም ብላችሁ ብትወያዩ ብትመካከሩ ጥሩ ነው። በእኛ በኩል ጥያቄዎቻችሁን በሙሉ ይዘናል፣ እንወያይበታለን። ከክልል አመራሮች ጋር እንወያይበታለን። ከሌሎች ክልሎች ጋር እንወያይበታለን። እንዴት አድርገን ነው የጉራጌን ሕዝብ ጥያቄዎች በተራ መመለስ የምንችለው ብለን ማክሲመም የምንችለውን ጥረት እናደርጋለን። በእናንተ በኩል ግን በትዕግስት መጠበቅን አትዘንጉ። ሌላውስ ዛሬ ውሃ መልሰን መንገድን ዛሬ ቢያቅተን ነገ እንመልሰዋለን። መንገድን ነገ መልሰን መብራት ነገ ቢያቅተን ከነገ ወዲያ እንመልሰዋለን። ችግር የለውም። ሰክነን ብቻ እንወያይ፣ በእርጋታ ብቻ እንወያይ። በዚያ መንፈስ ብንሄድ የሚጠቅመን ይመስለኛል። ጉራጌን ይዘን ወደ ብልጽግና፣ ጉራጌን ይዘን ወደ ሰላም፣ ጉራጌን ይዘን ወደ ፍቅር፣ ጉራጌን ይዘን ወደ አንድነት እንደምንሄድ ተስፋ አደርጋለሁ። ነገር ግን social media ውን በሚመለከት ጉራጌዎች እንደምታውቁት በመንገድ ስትሄዱ መጥፎ ጠረን ያለው ነገር ከርቀት ይረብሻችኋል። ገና ሳትደርሱበት መጥፎ ጠረን ያለው ይረብሻል። ጥሩ ጠረን ያላቸው ግን ቀረብ ካላላቸው በስተቀር አይገኙም። እኛ ካልቀረቡን ጠረናችን እንደነዛ ቶሎ አይሸትም፣ አይታይም፣ አይጮህም። ሰምታችሁኛል። መዓዛው የሚጣፍጥ የሰከነ ሀገር አንድ የሚያደርግ በትጋት የሚያምን በቅርበት የሚታይ ስብስቦች ነን። በመጮህ በማስጮህ በመሳደብ በመገፋፋት ያለው ኢትዮጵያ ውስጥ ድል አላመጣም፣ ሰላም አላመጣም፣ ወደፊትም አያመጣም፣ ወደፊትም አያመጣም። ተከባብረን ተዋደን እንደ ወንድማማች ተደማምጠን ብንኖር ይሻለናል። ያ ነው መፍትሄ የሚያመጣ ብዬ የማስበው። በዚሁ አግባብ የጉራጌ ጉዳይ መስመር እየያዘ ይሄዳል። ስለመጣው በጣም በጣም ደስ ብሎኛል። ደጋግሜ ለመምጣት ያብቃኝ።